ሰላም ወጥዕና ይኩን ለክሙ ሰብአ ቤተ ልሳነ ግዕዝ፣ ዝውእቱ ልሳነ ግዕዝ እምነ አማራ ሚዲያ ኮርፖሬሽን ባሕቲቱ ዘተደለወ ለክሙ። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ በየሳምንቱ የሚደርሰው የልሳነ ግዕዝ መሰናዷችን ወደ እናንተ መድረሱን ጀምሯል። በዛሬው ርዕሰ ጉዳያችን ሀገር በቀል ጥበባችንና አተገባበሩ ምን ይመስላል የሚለውን ቆይታ የምናደርግበት መሰናዶ ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁን ከኛ ጋር ቆይታ እንድታደርጉ እየጋበዝኩ ለዚህ ሁለት እንግዶችን ጋብዣለሁ። የመጀመሪያው እንግዳችን ዶክተር አበበ አማን ግሩም ይባላሉ። በባህር ዳር ዩኒቨርሲቲ የልሳነ ግዕዝ መምህርና ተመራማሪ ናቸው። እንዲሁም ሁለተኛው እንግዳዬ ደግሞ ዶክተር አዲሱ ወርቄ ይባላል። አሁንም በባህር ዳር ዩኒቨርሲቲ የእንስሳት ሕክምና መምህርና ተመራማሪ ነው። በአሁኑ ሰዓት ደግሞ ትምህርት አይጠገብምና በጎንደር ዩኒቨርሲቲ ደግሞ specialize እያደረገ ነው የሚገኘው ማለት ነው። በዚሁ ዘርፍ ከእነሱ ጋር ነው ቆይታ የምናደርግ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዶቼ እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
በልሳናችን መናገር እችላለሁ። እንቋዕ በዳኅና መጻእክሙ።
እንቋዕ በሰላም ጸናሕክሙነ።
እሴብሐክሙ በአማን ተፈሣሕኩ እስመ ረከብኩ በዝንቱ መካን ወበዝንቱ ርዕሰ ጉዳይ ነው።
መካን። ይትከሃል፣ ይትከሃል።
ሰናይ። ወደ ጥያቄያችን እንምጣና እናንተ ወደ ሰራችሁትና ዛሬ በደንብ ወደምናወራበት ጉዳይ ከመምጣታችን በፊት ሀገር በቀል ጥበባችን ለሀገራችን፣ ለሀገሩ ለኢትዮጵያ ምን አበርክቶ አለው የሚለውን እንደ መግቢያ ብናነሳ።
እንደሚታወቀው የግዕዝ ድርሳናት እንደሚመሰክሩትም የሀገር በቀል እውቀት ላይ አሁን ከፍተኛ የሆነ ትኩረት መንግስትም ሰጥቶ እየሰራበት ይገኛል። የሀገር በቀል እውቀት ለብዙ ዘመናት በቅብብሎሽ የመጣ፣ እዚህ የደረሰ፣ ካልጠበቅነው ሊጠፋ የሚችል፣ ከጠበቅነው ደግሞ ፍሬያማ፣ ችግር ፈቺ የሆነ፣ ለማህበረሰብ የሚጠቅም ነገሮችን ልናደርግ የምንችልባቸው ሀብታትን የምናገኝበት የሀገር በቀል እውቀት እንደሆነ ይታወቃልና አበርክቶው ምንድን ነው ወደሚለው ስንመጣ የመጀመሪያ የማያቋርጥ ግብአት መሆን ይችላል። ሁለተኛ ደግሞ ለብዙ ዘመናት የተፈተነ፣ ተፈትኖ የመጣ ስለሆነ፣ የሀገር በቀል እውቀት ተፈትኖ የመጣ ስለሆነ አስተማማኝ የሆነ ወይም ደግሞ እንዲያው ትንሽ ተጠንቶ ሊያድግ የሚችል፣ በትክክል ከሆነ ከተጠየቁ ደግሞ የሀገር በቀል እውቀት ላይ ያሉ ተጠያቂ የሆኑ ሰዎች ሲጠየቁ ሂደቱ በራሱ የፈተነው ነው። በላብ ውስጥ እንደማለፍ የሚቆጠር ስለሆነ ብዙ ጉዳትም ላይኖረው ይችላል የሚል ግምት አለኝ። ሌላኛው ደግሞ እንደ የሀገር ሀብት ሆኖ ለምሳሌ ከኢትዮጵያ ውስጥ ላይ ያሉ ሀገር በቀል እውቀቶች ወደ ውጭ እንዳይወጡ፣ ሳይወጡ ተጠብቀው የራስ ኩራት፣ የማንነት መገለጫ ሆነው ሊያገለግሉ ይችላሉ።
እነዚህን አበርክቶዎች ያለውን አበርክቶ መጠቀም አለመቻላችን እስካሁን ድረስ ዋጋ እያስከፈለን ይገኛል። ይህንን መጠቀም ብንችል፣ ያላቸውን ጥበብ፣ ያላቸውን እውቀት፣ ያላቸውን ነገሮች፣ እነዚህ ሀገር በቀል ያላቸውን አስተዋጽኦ ተረድተን ሙሉ ትኩረታችንም ወደዚህ ውስጥ አድርገን ብንገባ አሁን እኛ እየሰራነው እንዳለውም መስራት ይቻላል። ከዚህ በተሻለም በበለጠም ዓለም አቀፍ ነገሮችን፣ ዓለም አቀፍ ትኩረቶችን መሳብ የምንችልበት ደረጃ ላይ መድረስ እንችላለን ብዬ አስባለሁ።
እነዚህን ደግሞ የምናገኝበት በግዕዝ ድርሳናት ናቸው። በቀዳሚነት በምንጭነት የምናገኘው አንዱ እነዚህን ሀገር በቀል ጥበባትን በግዕዝ ድርሳናት ነውና የግዕዝ ድርሳናትስ እንዲያው ድርሻው እንዴት ይገለጣል?
የግዕዝ መጽሐፍት ለሁለት ሀብቱ እንዳሁን እንደ ምርምር ብናስኬደው ለሁለት ዋና ዋና ነገሮች የተከፈሉ ናቸው። የመጀመሪያው ጥበብ መንፈሳዊና ሁለተኛው ደግሞ ጥበብ ስጋዊ ተብሎ ነው የሚታወቀው። አሁን እኛ አሚኮ ያወያየን፣ እኔም ባህር ዳር ዩኒቨርሲቲ እንደምሰራበትም ጥበብ መንፈሳዊ የምኖርበትም ሕይወቴም ነው። እንደ ጥበብ ስጋዊ ደግሞ ባለው ደግሞ ልጆቼን፣ ተማሪዎቼን በባህር ዳር ዩኒቨርሲቲ ደግሞ መንግስት ኃላፊነት ሰጥቶኝ ትምህርት ክፍሉን ከመክፈት ጀምሮ እስከ ማሳደግ ድረስ በሚኖረው፣ ይልቁንም ደግሞ አሚኮ ይሄንን የግዕዝ መርሃ ግብር የከፈተበት ትልቁ ዓላማ የሚባለው ጥበብ ስጋዊ ላይ ያሉ ነገሮችን ለማሳደግ ነው። ፈረንጆች ኦርቶዶክሳውያን ሆነው አይደለም፣ በአብዛኛው ጀርመኖች፣ ጣሊያኖች፣ ፈረንሳዮች፣ አሜሪካኖችም አሁን እነዚህ ሰዎች ኦርቶዶክሳውያን አይደሉም፣ ግን ግዕዝን በጣም ነው የሚያጠኑት። የግዕዝ መጽሐፍትን እያስተረጎሙ ይሄ ጥበብ ስጋዊውን ከዚያ ውስጥ ላይ አውጥተው ለመውሰድ ያደረጉት ነገር ነውና ጥበብ ስጋዊ ደግሞ ከጥበብ መንፈሳዊ የተወሰደ ነው። ለምሳሌ የሚባለው ቀዳሚሃ ለጥበብ ፈሪሃ እግዚአብሔር ነው። መጽሐፈ ምሳሌ 1:7 ላይ የሚናገረው የጥበብ መጀመሪያ እግዚአብሔርን መፍራት ነው። ከዛ በኋላ ነው የሚቀጥለው። እንግዲህ ለምሳሌ በኦሪት ዘጸአት ምዕራፍ 15 ላይ የምናገኘው እስራኤላውያን ከግብጽ ምድር ተሻግረው ወደ እስራኤል ሲሄዱ ማራ የምትባል ቦታ ላይ ሲደርሱ ውሃው መራራ ነበረ። ማራ ያው ከዕብራይስጡ ጋር ተያይዞ መራራ እንደማለት። ያንን ውሃ ሲጠጡ በጣም መራራ ሲሆንባቸው ወአርአዮ እግዚአብሔር ለሙሴ ዕፀም ይላል። እግዚአብሔር ለሙሴ እንጨትን አሳየው ይላል። እግዚአብሔር ከሃሊ ሁሉ ነው፣ ሁሉን የሚያደርግ ባህረ ኤርትራን ከፍሎ ያሻገረ አምላክ ውሃውን ጣፋጭ እንዲሆን ማድረግ ይችላል። ወአርአዮ ዕፀ ነው የሚለው፣ እንጨትን አሳየው ይላል። ይሄ ጥበብ ስጋዊ አብሮ ከጥበብ መንፈሳዊው የተቀዳ የሚሄድ የተያያዘ መሆኑን የሚያመለክት ነው። እንጨቱ ምንድን ነበረ ነው? አሁን ያቺ እንጨት ብትገኝ ውሃ ማጣፈጫ፣ ውሃ የመረረ የተበከለ ሲኖር መፈወሻ ልትሆን የምትችል እንጨቷ የት ነው ያለች ብሎ በዚህ አካባቢ ላይ ለሚኖረው ፍንጭ ቢኖር ኖሮ ጥሩ ነበረ። ግን እንጨትን አሳየው ነው የሚለው። ለምሳሌ የኖህ መርከብ የተሰራበትን እንጨት ከጎፈር እንጨት ሰራው ይላል። ያ የጎፈር እንጨት ምንድን ነው የሚለውን ለምንድን ነው ለመንሳፈፊያነት በጣም ከባድ ያልሆነ ለምን እግዚአብሔር ያንን እንጨት ያሳየው ሌላ ጉዳይ ነው የሚሆነው። ሌላኛው ለምሳሌ ትንቢተ ኢሳይያስ ምዕራፍ 38 ላይ ሕዝቅያስ የተባለው ንጉሥ በታመመ ጊዜ እግዚአብሔር አምላክ ለሕዝቅያስ 15 ዓመት እንደጨመረለት በኢሳይያስ አማካኝነት መጀመሪያ ትሞታለህ አለው። በኋላ ደግሞ እድሜ ጨምሬልሃለሁ አለው። 15 ዓመት ጨምሮልኛል፣ ሌላ ምንም አያስፈልገኝም አላለም። ኢሳይያስም 15 ዓመት ጨምሮልሃል፣ ሌላ ምንም አያስፈልግህም አላለውም። ምንድነው ያለው መጨረሻ ላይ? የበለስ ቅጠሉን ጨቅጭቀህ ለሞት ይዳርግህ በነበረው በዚህ ቁስል ላይ አድርግበት አለው ይላል። አሁን በቃ 15 ዓመት ከተጨመረለት በቃ እኔ ይጨመርልሃል ተብያለሁ ብሎ ዝም ማለት ነበረበት። ግን የበለሱ ቅጠል እዚያ ቁስሉ ላይ ተደረገለት፣ ተጨቅጭቆ ከበለሱ ውስጥ ላይ የነበረ ፈውስ ስለነበረ በእንደዚህ አይነት መልኩ ተሄደ። የግዕዝ የራሳችንም የዳበሩ ነገሮች አሉ። ከመጽሐፍ ቅዱስ ደግሞ ሲተረጎሙ ከዕብራይስጥ ሲተረጎሙ ያገኘናቸውም ይህንን ጥበብ ስጋዊን ፈውስን በእጽዋት አማካኝነት በማዕድናት አማካኝነት ከእንስሳት በሚገኝ እንደገና ደግሞ እንስሳትና እጽዋትን በማዳቀል ለምሳሌ የሉቃስ ወንጌል በአዲስ ኪዳን ምዕራፍ 10 ከቁጥር 30 ላይ ደጉ ሳምራዊ ያንን በቁስል በወንበዴዎች የተደበደበውን ሰው ካነሳ በኋላ በቁስሎቹ ላይ ወይን አፈሰሰበት በዘይትም ቀባው ይላል። የሕክምናው አሁን እነዚህ ነገሮች ለሕክምና በጣም ጥሩ መሆናቸውን ክርስቶስ ምሳሌና ጥበብ ስጋዊንም ተጠቀሙ የሚልበት በቃ ሕክምና ያስፈልጋል። ቁስልን በወይን ጠጅ ማጠብ ምንድነው ጥቅሙ? በዘይት ደግሞ መቀባት ደግሞ ምንድነው ጥቅሙ? ከዛ ደግሞ ቁስሎችን አሰራቸው ይላል። ይሄ የሕክምናው ራሱን የቻለ የሚካሄድበት ጥበብ ስጋዊ የሚባለው ነው። ይህንም በግዕዝ ውስጥ ላይ አንድ የግዕዝ መጽሐፍ ቅዱስን የሚያነብ ሰው ብሉይን የሚያነብ ሐዲስን የሚያነብ ያገኛቸዋል። በመድኃኒት በኩል በግዕዝ መጽሐፍት በርካታ ሊቃውንት አበርክቶ ያደረጉ ይህንን ጥበብ ያሻገሩ ሰዎች ስማቸውን ግን አናውቃቸውም። ምናልባት እንደው ተዋናይ እንደው ይነገራል እንዲህ አይነት ምናምን ተብሎ ማለት ነው።
በቅኔው ዓለም
በቅኔው ዓለምም ነው ጥበበኛም ነበረ ተብሎ ግን በእውነቱ በጣም ብዙ አባቶቻችንን ስማቸውን ከነጥበባቸው አጥተናቸዋልና የግዕዝ መጽሐፍትማ በጣም ባህር ዳር ዩኒቨርሲቲ ለምን ባህር ዳር እዚህ ለምን ከፈተ? ለምንድነው አክሱም ዩኒቨርሲቲ እዚያ ግዕዝን በአንደኛ ዲግሪ መስጠት የጀመረው? ለምንድነው የትግራይና የአማራ ክልል የትምህርት ቢሮዎች ከአንደኛ ክፍል ጀምረው ግዕዝ እንዲሰጥ ዋናው ዓላማ ሰዎች ግዕዝን መርምረው በግዕዝ መጽሐፍት ውስጥ ላይ ያሉ ጥበባትን አውጥተው ለጥቅም ለማህበረሰብ ጥቅም እንዲውሉ የማድረግ ዓላማ ስላለው ነው። አሚኮንም በዚሁ አጋጣሚ ያው እናመሰግናል። ባገኘንበት አጋጣሚ
ሰምና ወርቅ እንደማለት ነው አይደል?
ሰምና ወርቅ በጣም
እኔታ ሰምና ወርቅ ማለት ቅድም ላነሱት ጉዳይ ጥበብ መንፈሳዊ፣ ጥበብ ስጋዊ ላሉት ሰምና ወርቅም ነው። ዶክተር አዲስ እንግዲህ በግዕዝ ትምህርትም አልፈዋል። ዝም ብሎ ተመራማሪ የእንስሳት ሕክምና ተመራማሪ ብቻ አይደለም።
አዎ።
ስለዚህ አሁን የግዕዝ ድርሳናት አበርክቷቸውን ደግሞ በተለይ ደግሞ እንዴት ይገለጻል?
Speech therapy የሚባል መጥቷል። በቃል ማከም ማለት ነው። በግዕዝ አለ። ቅድም እርሳቸውም የተናገሩት speech therapy ማለት ፈረንጆች speech therapy ብለው ነው ቃል አውጥተህ ሰውን ማከም ማለት ነው። አሁን ቅድም እርሳቸውም እንዳሉት ወደ ጥንቁልና፣ ወደ አልሆነ ነገር፣ ወደ ተለያየ ነገር ልንወስደው እንችላለን። ግን በፍጹም የሌለና የድሮ አባቶቻችን የሚጠቀሙት ለምሳሌ እፎ ስትል የሚሰማህ የመረጋጋት ስሜት፣ እፎ ስትል የሚሰማህ ይሄ speech therapy ነው። Speech therapy ማለት በቃል ማከም ማለት ነው። በቃል እንዴት ይታከማል ለሚለው ለእኛ አዲስ ሀሳብ ሊመስለን ይችላል። ግን አባቶቻችን ሲጠቀሙት የነበረው ድርሳናት ላይ ያለ ቅዱስ ዳዊት እፎ የሚል መዝሙር 10 ላይ እፎ ብሎ ነው የሚጀምር። እፎ ስትል የሚሰማህ መረጋጋት፣ የውስጥህን ሰላም፣ ይሄ therapy ነው፣ ሕክምና ነው። Therapy ማለት ምንድን? ሕክምና የሚለው ነገር እና ቃላቶች ያክማሉ፣ ቃላቶች ያሳምማሉ። በቃል ማከም ተብሎ ሲመጣ ፈረንጆች እንደዛ ሲሉት እኛ የምንቀበለው ከሆነ፣ እኛ ቃልን ተጠቅመን ማከም ስንችል ጥንቁልና የምናደርገው ከሆነ ይሄ ስህተት ነው። መታረምም ያለበት ለወደፊትም መስተካከል ያለበት ነገር ብዬ የማስበው ነው። ብዙ ሰውም ወደዚህ ዘርፍ እንዳይገባ ያደረገው፣ ብዙ ሰውም የግዕዝ ድርሳናትን እንዳያነብ እያደረገው ያለ ነገር ምንድን ነው? Even ከ academician ከተማሩት ሰዎች ጭምር ወደዚህ ወደ ቤተ ክህነት ስትቀርብ ሌላ ነገር እንደምታስብ የጥንቁልና ጥንቁልና ሌላ ነው፣ ባዕድ አምልኮ ነው። ሕክምና ጥበብ ጥበብ ነው። ምንም አንድ ሊያደርጋቸውም የሚችል ነገር ምንም ነገር የለም። ጥበብ የዛኔ ባይኖር አሁንም ሊኖር አይችልም። ያንን ደግሞ አሁን ማስቀጠል ካልቻልን ለወደፊት የኛ እንትናችን ምንድን ነው የሚሆነው? መድኃኒት ከውጭ ከአውሮፓውያን import እያደረግን ማስገባት ነው የሚሆን። እጣ ፈንታችን እሱ ነው የሚሆን። ስለዚህ የግዕዝ ድርሳናትን ትኩረት ሰጥተን እንደና አባ ያሉ ሰዎችን እየተጠቀምን፣ ሰው ሲኖር ነው የምትጠቀምበት ብዬ የማስበው። እኔ አባ አባቴም ናቸው፣ መምህሬም ናቸው፣ ወንድሜም ናቸው፣ ጓደኛዬም ናቸው፣ ሁሉም ነገሬ ናቸው። ማለት እንደነዚህ ያሉ ሰዎችን መጠቀም ካልቻልክ፣ ባህር ዳር ዩኒቨርሲቲም thank you ማለት እናመሰግናለን ማለት እፈልጋለሁ። ለምንድን ነው የግዕዝ ትምህርት ቤትን ከፍቶ ትውልድ ያለውን ጥበብ ተረድቶ ትውልድ በዚህ way እንዲያድግ ማድረጉ ትልቅ ነገር ነው ብዬ አስባለሁ። እኔ ግዕዝም ተምሬያለሁ፣ ዓለማዊ ትምህርቱም ተምሬያለሁ። መንፈስ ስጋዊ፣ ጥበብ ስጋዊና ጥበብ መንፈሳዊ እንደተባለ ሁለቱም ነገሮች ሄጄባቸዋለሁ። ግን ከእርሳቸው አንጻር ሲያነጻጽሩ ደግሞ እኔ ለእርሳቸው ተማሪ ነኝ። እውቀት ሁሌም እውቀት ነው። ማወቅ ሁሌም ማወቅ ነው። ስለዚህ በጥበብ ስጋዊም በጥበብ መንፈሳዊም ያደጉ ሰዎች እንደነዚህ ያሉ ሰዎችን ቀርቦ ያለውን ጥበብ ተጠቅሞ ወደ ዘመናዊ ማዘመን፣ ወደ ዘመናዊ መቀየር ብንችል የግዕዝ ድርሳናትን ሙሉ በሙሉ መጠቀም እንችላለን ብዬ አስባለሁ።
አንድ ጊዜ ላይ እንደዚህ ስሰራም እንደዚህ አይነት ነገር ሰምቻለሁ። የድምፅ ደግሞ ብለውኛል። ከማዕድናት ቅድም አባም የገለጹት ከማዕድናት የሚገኙ በድምፅ ያን ድምፅ በሚሰሙበት ጊዜ ነፍሰ ጡሮች ሲወልዱ በወሊድ ጊዜ ሕማም እንዳይሰማቸው የሚያደርግ የዛን ድምፅ ደወል ድምፅ ሲያደርጉላቸው ምንም ሕማም ሳይሰማቸው ይወልዳሉ ነው የሚለው። ህመም የሚያስረሳ እንደዚህ አይነትም ጥበብ እንዳለ ሁሉ ሰምቻለሁ። በማዕድናት ደረጃ ማለት ነው። አዲስ Herbal Production እንግዲህ ዓለም አቀፍ እውቅናን ባገኘ መልኩ ወይም ዓለም አቀፍ ይሄ ምንድነው የሚባለው brand ም ስላገኘ በዛ ስም ነው የጠራ ነው። እንግዲህ ተመልካቾች በልሳነ ግዕዝ ይህን እንዲረዱልኝ ለማለት ፈልጌ ነው።
በጣም
የአንዱ የ brand የቀለም ጉዳይ ስለሆነ በዛ ልክ ነው በዓለም አቀፍ እውቅና ስለተገኘበት። እርግጥ እውቀት ዓለም አቀፋዊ ነው። እውቀት ለሁሉ ነው። መድኃኒት አይደል? እውቀት ማለት
እውነት
እውነት ነው።
ጥበብ እኮ መድኃኒት ነው።
እውነት።
ክፉ ጥበብ አለ በእርግጥ አይደል?
ክፉ ጥበብ አለ።
እሱ እንዳይሻገር እንጂ መንታ የማስወለድ ጥበብ እየሰራችሁ እንደሆነ ሰማን። አረካየንም ዋልና አደርንና እንደው ይህ ሀሳብ እንዴት መጣ የሚለውን ከዶክተር አዲሱ ብንጀምር፣ እንዴት ሀሳቡ እንዴት መጣ፣ እንዴት ተገናኛችሁ የሚለውን ጭምር አብራችሁ ሲያውጉ እነዚያው።
ዶክተር አዲስ
ይህ ሀሳብ በጣም ትልቅ ሀሳብ ነው። ደስ የሚል ሀሳብ ነው። ምን ይላል? ብዙ ተባዙ ምድርን ሙሏት ይላል።
አዎ።
ብዙ ተባዙ ምድርን ሙሏት በሰውም ብቻ አይደለም። ይሄ ብዝሃ ሕይወት የምንለው ሁሉንም የሚያካትት ነው። ለሰዎችም ብቻ አይመስለኝም። እንግዲህ ከተሳሳትኩ አባ ያስተካክሉኝ። ብዝሃ ሕይወትንም ይመስለኛል። ብዙ ተባዙ ምድርንም ሙሏት ሰዎችንም ያካትታል፣ እንስሳትንም ያካትታል፣ አዕዋፋትንም ያካትታል። ሁሉንም የሚያካትት ይመስለኛል። ፈጣሪ ይሄን ከተናገረ፣ የግዕዝ ድርሳናት ካሉ፣ የሰው ፍላጎት እንደዚህ ከሆነ ለምን ማባዛት ጥያቄ ሊሆን ይችላል። ስለዚህ ማባዛት ስራችን ነው መሆን ያለበት ብዬ ነው የማስበው። እንዴት ስራችን መሆን አለበት? ይህ ስራ የጀመረው ከዛሬ 7 ዓመት በፊት ነው።
መቀሌ ዩኒቨርሲቲ ተማሪ እያለሁ አያቴ ቀኝጌታ ምልክት ይባላሉ። አራት ቋንቋዎችን የሚናገሩ ሰዎች ናቸው፣ ሰው ነበሩ።
ሰው ናቸው።
እርሳቸውን የተኩልኝ ደግሞ አሁን አባ ናቸው፣ ዶክተር አባ ባማን ግሩም። እርሳቸው ካለፉ በኋላ እሳቸው የጻፏቸው መጽሐፎች አሉ። ግዕዝ፣ ዕብራይስጥ፣ አረበኛ፣ አማርኛ ትልቅ ጥበብ ያለባቸው ነገሮች ናቸው። Arabic ም፣ አማርኛም፣ ግዕዝም ዕብራይስጥ ትልቅ ጥበብና እውቀት ያለባቸው መጽሐፎች ናቸው። በባህል የተለያዩ ሕክምናዎች ሲሰጡ ያለው ህፃን እያለሁ እነዚህ ህፃን እያለሁ ሲሰጡ የነበሩ መድኃኒቶችን እልህ ነበረብኝ ሁሌም። ለምንድን ነው እነዚህ ዘመናዊ የማይሆኑት የሚል ነገር ውስጤ ላይ ሁሌም እልህ አለ፣ ቁጭት አለ። እነዚህ በባህላዊ ሲሰጡ ያየኋቸው ያደግኳቸውን እጽዋቶች ለምን እኔ ዘመናዊ አላደርጋቸውም የሚል ነገር እሳቤ ሁሌም ጥያቄ ነበር። እነዚህን እጽዋቶች ተጠቅሜ ዩኒቨርሲቲ ሳይንሳዊ እውቀትም ይጠቅማል። ጥበብ ስጋዊ የተባለው ማለት ነው። በጥበብ ስጋዊ ምን ማድረግ ይቻላል? በባህል የሚሰጠውን ወደ ዘመናዊ መቀየር ይቻላል ማለት ነው። እና እነዚህን ነገሮች ዩኒቨርሲቲ ባገኘሁት እውቀት፣ በ training ኦች፣ በተለያዩ ነገሮች፣ በተለያዩ ስልጠናዎች፣ international training ኦችን በመውሰድ ለምን ያለውን ችግር አልቀርፍም የሚል ሀሳብ መጣብኝ። ስራዎችን ማካሄድ ጀመርኩ። የተለያዩ እጽዋቶች ነበር ሙከራ ሳደርግ፣ ሙከራውን ከጀመርኩ ከአንድ አመት በኋላ ውጤታማ መሆን ጀመረ። ላሞች ባንዴ ሁለት መውለድ ጀመሩ። ይሄ ጥበብ ለሰው መሆን ስላለበት ብዙ ተባዙ ምድርንም ሙሏት የሚል የፈጣሪም ቃል ስላለ ይሄንን ምን እናደርጋለን? ለሰው ሙከራ እያደረግን ነው። አሁን በላብራቶሪ ለሰዎችም ጥናት እየተደረገ ነው።
በእውነት
ጥናት እየተደረገ ነው።
ያው
መንታ መውለድ የሚፈልጉ በጣም ብዙ እናቶች ይኖራሉ። እህቶችም ደስ የሚላቸው አሉ። መንታ ልጆችንም ስታይ ደስ የሚሉ አሉ። እንስሳት መንታ የተወለዱትም ታዩዋቸዋላችሁ። ተመሳሳይ ነው የሚሆነው፣ ከለራቸውም ተመሳሳይ ነው የሚሆነው፣ ጾታቸውም ተመሳሳይ ነው የሚሆነው እና አንዱን ከአንዱ ለመለየት በጣም ትንሽ ያስቸግራል። Even ጾታቸው ራሱ ተመሳሳይ ነው የሚሆነው። አንድ እንቁላል ለሁለት እንዲከፈል ነው ያደረግነው። ከላሟ ያለውን እንቁላል ወንዱ ኮርማው mate በሚያደርጋት time፣ ግንኙነት በሚያደርጋት time ለወንዱ ዘር ኃይል በመስጠት እንቁላሉን ለሁለት እንዲከፈል ያደርገዋል።
በሚያጠቃት
ሁለት አይነት የ twin አፈጣጠር አለ። የመንታዎች አፈጣጠር identical twins and fraternal twins የሚባሉ አሉ። በአማርኛ ተመሳሳይ የሆኑና የተለያዩ መንትያዎች እንደማለት ነው። እነዚህ አንድ እንቁላል ለሁለት ተከፍሎ የሚገኙ ጥጃዎች ስለሆኑ ምን ሆኑ? Identical twins ወይም ተመሳሳይ መንታዎች የሚለውን ነገር ይዛሉ። ሁሉም ነገራቸው ተመሳሳይ ነው። እንደ ሰው ብንወስዳቸው የመውለድ አቅማቸው ተመሳሳይ ሊሆን ይችላል። አራት የሚወልዱ ከሆነ እስከ አራት ነው የሚወልዱት። አምስት የሚወልዱ ከሆነ እስከ አምስት።
ወደ አባ ከመምጣቴ በፊት አንድ ባስልዮስ የሚባለው ሊቅ የጻፈውን አክሲማሮስ አንድ ጊዜ እያየው ነበረ እና ኖህ ወደ መርከቡ እንስሳትን አስገቡ ተብሎ ሲያስገባ ከሚበሉ ከማይበሉ እያለ ይላቸውና የሚበሉትን ቁጥራቸውን ያበዛል። ብዙ ተባዙ እኮ ብሎ ቅድም አዲሱ
ያው ቁጥራቸውን ያበዛል። እውነት ነው።
እና የዚህ በተለይ ለሰው ምግብነትም ለአራዊት ምግብነት የሚያገለግሉትን ያበዛል።
አዎ አዎ አበዛ ይላል። አዎ አዎ
በምግብነትም በምርታማነትም እንዲጨምሩ ነው እንግዲህ ያ ሊሆን የሚችለው።
አዎ አዎ።
እና ከዛ አንጻር መገናኘታችሁም ስራውም ሁኔታ እስኪ ወደ አባ ደግሞ ልምጣ።
ዶክተር አዲሱ እኔን ያገኘበት ትልቁ ነገር ከዕብራይስጡም Semitic linguistics አስተምራለሁ ባህር ዳር ዩኒቨርሲቲና ከእሱ ጋር በተያያዙ ቃላቶች እንዳይቸገር፣ ምክንያቱም አያቱ ጥበበኛ ሰው ናቸው። አራት ቋንቋ ይችላሉ። አሁን ድርሳኑ ውስጥ ላይ የሱ የሰጡት ወይም ደግሞ ያወረሱት ነገር ላይ አረብኛም ጽሕፈት አለው፣ ዕብራይስጥኛ ጽሕፈትም አለው፣ ግዕዝም አለው፣ እንደገና በአማርኛም አለው። አሁን እነዚህን ነገሮች ሲቸገርባቸው ወደ እኔ ሊመጣ ቢችል፣ ሁለተኛ ደግሞ እናንተ እዚህ ከመያዛችሁ አባ እንዲሁ ምን ነገር አለ ብሎ ሲጠይቀኝ ያለውን ከ15ኛው እኔ ያገኘው የደረስኩባቸውን የመድኃኒት መጽሐፍት በሙሉ ሊጠቅሙ የሚችሉ ነገሮች አባቶች ያቆዩትን ቅርስ ነው። ይህንን ቅርስ ለማህበረሰብ አገልግሎት ማዋል ማስተላለፍ እኔና አዲስ ተግባባን። ከምንም በላይ የማይነረሳው ደግሞ እንደ ድልድይ ያገለገለን ምስካየ ኅዙናን አዲስ አበባ፣ ይሄ ሳንጠቅሰው አናልፍም አይደል?
እውነት
አዎ መጥቀስ አለብን። ምስካየ ኅዙናን አዲስ አበባ ሳስተምር ምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት አለና በጣም እንደ እምነቱ የእስልምና እምነት ተከታይ ነው። ሳላዲን አሊ፣ አሁን ዶክተር ሳላዲን አሊ ነው። ምን ላይ ነው እንትን አሁን የሚሰራው?
መቀሌ ዩኒቨርሲቲ።
መቀሌ ዩኒቨርሲቲ አብረው ነው ሲማሩና አባ ባማንን ብታገኘው በዚህ ጉዳይና ራዕይህ ላይ እገዛ ያደርግልሃል ብሎ የዛሬ 7 ዓመት ምናምን ይነግረዋል። ከተገናኘን አንድ 2 ዓመት ሆኖናል ከተዋወቅ። ስለዚህ ሳላዲን አሊ የነበረውን በነገራችን ላይ አባት የሳላዲን አሊንም አብዱላዚዝ አሊ የሚባል ትልቅ ወንድም ነበረው። ቤተሰቦቻቸው እዚያ ያመጡባቸው ግዕዝ ተምረው ግብረገብ ተምረው ስነ ምግባራዊ ሆነው እንግዲህ እንደ እምነት የትም ሊማሩ ይችላሉ። መንግስት ግን የሳላዲንንም የአብዱላዚዝንም አባት እንግዲህ አቶ አሊ ወይ ሀጂ አሊ፣ ሀጂ ከሆነ ደግሞ ሀጂ አሊ ሳላመሰግን አላልፍም። ምክንያቱም እንዲህ አይነት ትልቅ ጥበብ ያለው እሳቸው ልጆቻቸውን ያስገቡ፣ እነሱ ደግሞ እኔን አክብረው የጥበብ እንዲህ አይነት እንደው የሚያነብ ሰው አለ ብለው፣ እኔ የጥበበኛ ሰው አይደለሁም፣ ደካማ ሰው ነኝ። ግን ይህንን የጥበብ ሰው ደግሞ አገናኙ። እሱ ደግሞ ከአያቱ ካለው ጥበብ ጋር ለማገናኘት ነው። የኛ አዲስ Herbal Product ዋናው ዓላማ የሚሆነው እኔ በግዕዝ በኩል ያሉ መዛግብትን ጥበባትን በመመርመር ልክ መንታ ከብቶችን በጎችና ፍየሎችን ቅድም ትኩረት የተደረገበት ሁለታችሁ ስትነጋገሩ ከብቶች ላይ ብቻ ነው፣ ግን በጎችም ፍየሎችም ነው ሊኖረው የሚችለው። እንግዲህ ለመብዛቱ ዶሮ ቢሆን ሌላ ቢሆን ብዙ እንቁላል አለ እና ፍየሌ መንታ ወለደችልኝ ሲል አርሶ አደሩ እንዴት ያለ ደስታ እንደሚሰማው ይታወቃል። እኔ ይሄኛው ብቻ አይደለም ነው እስከ መሰወር እኮ የሚደረስበትም ራሱን የቻለ ጥበብ ስጋዊም አለ። Co-creator የሚባል አለ። ለምሳሌ ባልና ሚስት co-creator በ theology ረዳት ፈጣሪ ይባላሉ። ዋናው ፈጣሪ እግዚአብሔር ነው። ባልና ሚስቱ ግን አብረው በሚያደርጉ ተራክቦ ልጅ ሲወለድ ያ ረዳት ፈጣሪ ይባላል። አሁን ዶክተር አዲሱ co-creator ነው እየሆነ ያለው፣ ዋና ፈጣሪ አይደለም፣ ሊሆን አይችልም። እንዲህ ከየት እናመጣዋለን?
ያለውን ነው።
ያለውን ነው እና ረዳት ፈጣሪ። የኛም አሁን አዲስ Herbal Product ይሄንን ነው የሚይዘው። ገና አሁን እኔ እንደው ጋዜጠኛ ጋሻው ካመጣሁ ዘንድ አሁን እንደ ጨዋታ እኔ በጣም ጥበበኛ የሆኑ አባቶችን ወደ የገዳማቱ ሄደህ ማግኘት ብትችል እኛን ትንቀናለህ። በቃ እነዚህ ሰዎች ምንድነው እዚህ የሚሰሩት ነገር ነው የምትለው። ሕክምና ማይሄዱ ግን 80 ዓመት 90 ዓመት ሲሆናቸው አሁን የሚታይ ከተማ ውስጥ ላይ ያሉ ይሄ ኮሌስትሮል፣ ግፊት፣ ስኳር ምናምን የምትላቸው ነገሮች የሌለባቸው ግን ጤነኞች፣ ፊታቸው የሚያበራ በጣም ቆዳቸው ጥርሳቸው ነጭ የሆነ እንደኛ ኮልጌት ምናምን እንደዚህ ጥርስ ሳይሆን ምንድነው እነዚህ ሰዎች የሚጠቀሙት ትላለህ። መዓዛቸው በቃ የሆነ ምንድነው የሚበሉት ጥበብ አላቸውና እሱንም እንድትመለከት እግዚአብሔር አምላክ ዓይንህን ይክፈትልህ።
አሜን።
ምክንያቱም አንድ ነገር ልንገርህ፣ በግዕዝ አዕይንቲሁ ለጠቢብ ዲበ ርእሱ ወይም ዲበ ድማሁ የሚል አለ። የጠቢብ ሰው ዓይኖች እዚህ ላይ ይሄ እዚህ የተተከሉት አይደሉም ውስጥ ናቸው ነው የሚለው መጽሐፈ መክብብ ምዕራፍ 2 ላይ አዕይንቲሁ ለጠቢብ ዲበ ድማሁ። እንዲያው ርዕስ ብታደርግልኝም ደስ ይለኛል። የጠቢብ ሰው ዓይኖች ውስጥ ናቸው። ጆሮም ቢሆን ይሄኛው አይደለም። ይሄኛው እዚህ አኮ ትኩላት በአፋ ይሄ በውጭ የተተከለውን ጆሮ አይደለም፣ ውሳጣዊ ማስተዋልን እና ቤተክርስቲያን በዚህ አባቶች የበለጸጉ ናቸው።
ዶክተር አዲሱ ምን አለ? እልህኛ ነኝ አለ። እልህ ምላጭ ያስወጣል ነው የሚባለው አይደል?
አዎ
አዎ፣ በጣም ማለት ለጥበብ እልህኛ መሆን መታደል ነው። በነገራችን ላይ መንታ ማስወለድ፣ ለምሳሌ እኛ የፈረንጅ ላሞችን፣ የፈረንጅ ፍየሎችን፣ ዶሮዎችን የምናስገባው ወደ ሀገር ውስጥ ምርታማነቱን ለማብዛት የህዝብ ቁጥር ሲጨምር አይደለም።
ነው፣ እውነት ነው።
ደግሞ ያንን ለማስቀረት ደግሞ እዚህ ደግሞ መንታ እኮ እጅ እንችላለን። አንድ ሆኖ የሚወለደው ሁለት አድርገን፣ ሁለት የሚወለደው ሶስት አድርገን መጠቀም እንችላለን። ለምንድን ነው የሚለውን ጉዳይ ራሱ መምጣት መቻሉ ይህ የተለየ ሀሳብ እኮ ነው። በነገራችን ላይ የተወዳችሁ ተመልካቾቻችን እየተከታተላችሁት የምትገኙት ከአማራ ሚዲያ ኮርፖሬሽን የልሳነ ግዕዝ መርሃ ግብራችን ነው። የምንወያይበት ርዕሰ ጉዳይ ሀገር በቀል ጥበባችንና አተገባበሩ ምን ይመስላል የሚለውን እንግዳ ጋብዘን ቆይታ እያደረግን የምንገኘው። ለዚህም ደግሞ በአዲስ Herbal Production የሚባል በዓለም አቀፍ ደረጃ እውቅና ያገኙበት ሀገር ውስጥም ደግሞ እውቅና ለማግኘት እንቅስቃሴ ያደረጉበት የሚገኝ ተቋም ነው። በባህር ዳር ዩኒቨርሲቲ የሚያስተምሩ መምህራን ናቸው። ዶክተር አባ በአማን ግሩም አብረውን ጋር አሉ። እንዲሁም ደግሞ ዶክተር አዲሱ ወርቄ ደግሞ አብሮን አለ። በባህር ዳር ዩኒቨርሲቲ የእንስሳት ሕክምናና የግዕዝ ጥናትም የሀገር በቀል ተመራማሪዎች ናቸው ሁለቱ ማለት ነው።
አዎ
አሁንም መርሃ ግብራችን ይቀጥላል። አብራችሁን ቆዩ። ሂደት ውስጥ ምን ይመስላል የሚለውን ብናነሳ በዚህ ሂደት ውስጥ ምንድን ነው እየሰራችሁ ያላችሁ በተቋሙ?
የተለያዩ ስራዎችን እየሰራን እንገኛለን። አሁን አንደኛ ከእጽዋት የሚዘጋጅ ላሞችን፣ በጎችና ፍየሎችን መንታ ማስወለድ የሚል ነገር እየሰራን ነው።
እሱን እየሰራንበት
ወደ ስንት ደርሷል አሁን ይሄ የወለዱ?
ወደ 160 ላሞችን አዋልደናል። መንታ መንታ ማለት ነው። 160 ላሞችን አዋልደናል። መንታ መንታ ሆነዋል። እሱ ግን በፋብሪካ level እየተመረተ ሰፊ ቦታ ኖሮት መሰራት መቻል አለበት ለወደፊት እንደ ሀገርም ኢኮኖሚው እንዲያድግም ብዙ ነገሮችም። ከዛ በተጨማሪ ይሄ ለእኔ በጣም ትንሽ ነገር ነው። መንታ ማስወለድ እንደ እንትን ስታስበው ትልቅ ነገር big deal ሊመስል ይችላል። አባቶቻችን ራሳቸውን ያድሳሉ እኮ፣ ማደስ ይችላሉ። የ80 የ70 ዓመት ሆኖ የ15 ዓመት ልጅ የሚመስል አባት አለ። በእጽዋት ራሳቸውን ያድሳሉ። እባብ ሲያረጅ ምንድን ነው የሚያደርገው? እባብ ሲያረጅ በጠባብቅ ውስጥ ይገባና በድንጋይ በሁለት ድንጋዮች ጠባብቅ ውስጥ ይገባና በዛ ውስጥ ለማለፍ ጥረት ያደርጋል። በዛ ውስጥ ለማለፍ ጥረት ሲያደርግ ምንድን ነው የሚሆነው? ያለውን የላይኛውን cover ኡን shell ኡን ያስወጣለታል። ስለዚህ ሌላ ህፃን እባብ ይሆናል ማለት ነው። እባብ ሲያረጅ እንደዛ ነው የሚሆነው። እሱን ወደ ሰዎች ማምጣት በቃ
ዘበላ በአቅም ያድር በሰላም
አዎ አዎ፣
አቅሙ የበላ በሰላም ያድራል። በቃ እሱ ነው ትክክለኛ እንትኑም እሱ ነው። So ምንድን ነው ሰዎች ላይ test እየተደረገ ነው። መንታ የሚወልዱ ሰዎች በጣም ብዙ ጥያቄ እየተነሳ ስለሆነ ፍላጎት አለ።
ፍላጎት አለ።
ፍላጎት አለ።
International acceptance አግኝቷል። ቤልጅየም ሀገር፣ እንግሊዝ ሀገር፣ በአውሮፓ ሀገሮች፣ በአሜሪካን ሀገሮች acceptance ተቀባይነት አግኝቷል። International እውቅና አግኝቷል። ፓተንት አለው። ከእጽዋት የሚዘጋጁ የሻላና ፎረፎር እንላቸዋለን በተለምዶ ሙሉ በሙሉ በ3 ቀን ውስጥ የሚያጠፋ ውህድ ሰርተናል። ጎንደር ዩኒቨርሲቲ እንደውም ሰሞኑን አቅርበነዋል፣ እንደ ኤግዚቢሽን አቅርበነዋል እና አሪፍ ተቀባይነትና ያገኘ እንትን ነው ፕሮጀክት ነው። ውሻዎችን የሚያሳብድ በሽታ የእሱን መከላከያ ሰርተናል። የሰው ልጅ ሲኖር ውበቱንም መጠበቅ አለበት አይደል? እኛ ምን አዘጋጀን? ከእጽዋት የሚዘጋጁ ሻምፖዎችን conditioner ኦችንም እናዘጋጃለን።
ምንም አይነት የጎንዮሽ ግን የሌለበት።
የጎንዮሽ 100% ከእጽዋት የሚዘጋጁ ተፈጥሯዊ የሆኑ ነገሮች፣ ምንም ነገር የማይቀላቀልባቸው ከሚበሉ ነገሮች ብቻ የሚዘጋጁ እነዚህ ነገሮች ውበትንም መጠበቅ ስላለብን ያው ምድር ላይ ስንኖር ውበታችንን መጠበቅ መቻል አለብን ብዬ አስባለሁ እና እነዚህን ስራዎች እንሰራለን።
ጉዳት
ከዚህ ጎን ለጎን ደግሞ አሁን ሂደት ላይ ያሉ እየተሰሩ ያሉ ስራዎች አሉ። እንደነገርኳችሁ የእርጅና መከላከያ በፈረንጆች በ surgery ነው፣ መቀመጫን ለማሳደግ አካልን ለማስዋብ ምናምን በ surgery ነው አይደል የሚሰራው። በጣም ብዙ ሚሊዮን ዶላሮች ተከፍለው እነሱን ለምን ሀገር ውስጥ ባለ ነገር አንሰራቸውም የሚል እሳቤ ያለን እሱንም እየሰራ ነው። እባብ የሚያደርገውን ተግባር ነው እኛም እያደረግን እርጅናን ለመከላከል እሱን ተፈጥሯዊ በሆኑ ነገሮች እንዴት ማድረግ እንችላለን የሚል ነገርም ላየ ሰው እኮ እነዚህ ጣና ዳር የምናያቸው እነዚህ አባኮዳ ነው የሚባሉት እነዚህ እንትኖች ወፎቹ የሚበሩት እነዚህ ራሱ ትልቅ ትምህርት ናቸው።
አዎ
አወጥተው እንዴት እንደሚበሉት እሱን ወደ ሳይንስ ወደ ዘመናዊ መቀየር ለምን ይሳንናል? ይህንን ለምን አንጠቀምበትም? አበላላቸውን ለምሳሌ ሰው ትልቅ ሲውጥ እነሱ በጣም ትልቅ ነው የሚውጡ አይደል? ሰው ትልቅ እንዳይውጥ ያደረገው ነገር ምንድን ነው ብለን ለምን አናይም፣ አንጠይቅም? ሰው ትልቅ መዋጥ አይችልም። በጣም ብዙ ነገር ትልቅ እንደዚህ ባንዴ፣ እነሱ ግን ሙሉን ሀሳብ አንዴ መዋጥ ይችላሉ። እንዴት ሊሆን ቻለ? በተፈጥሮ ምናምን ልንል እንችላለን።
ተፈጥሯዊ
አይደለም። Survivals of the fittest የሚል theory አለ። እሱ theory ምንድን ነው? አንድን ነገር cope up ካደረክ ከታገልክ ታልፋለህ። የታገልከው ትግል ዋጋ ይሰጣል፣ ይከፍላል። እኔ እዚህ ለመኖር መታገል አለብኝ። ጥረ ግረ ብላ ነው የተባለው አይደል? ወደ ሀገር ውስጥ ደግሞ ለመስራት የተለያዩ ነገሮች ያስፈልጉናል። እነሱን ከመንግስትም ከተለያዩ አካላትም ከዩኒቨርሲቲም ከተለያዩ አካሎች ጋር አንድነት ህብረት ፈጥረን መስራት የምንችልበትን ነገር እያመቻችን ነው። መንግስትም ትኩረት ቢሰጠውና ወደ ትልቅ በፋብሪካ ደረጃ እየተመረቱ ወደ ማህበረሰቡ ቢሰራጩ ትልቅ አስተዋጽኦ ያላቸው ነገሮች ናቸው። ጥበባችን እንይ፣ ራሳችን እንመልከት። ራሳችን ሳንመለከት ምንም ብናረግ ምንም ብንሰራ importer አስገቢዎችን ነው የምንቀረው።
ሂደቱ በሁለት ዋና ዋና ነገር የተመሰረተ ነው። የመጀመሪያው ግብአቱ ላይ እናተኩራለን። ግብአቱ ሲባል አገር በቀልና ሽግግር ነው የምንፈልገው። እኔ አሁን ለምሳሌ በርካታ የሀገር የባህል መድኃኒት አዋቂዎች አሉ። ባህር ዳር ዩኒቨርሲቲ ያስተማርኳቸው እነ መምህር ጌታቸው፣ ሌሎችም አሉ። እጽዋት ላይ እየሰሩም እየተማሩ ያሉ የተመረቁ። ግብአቱ ከምን የመጣ ነው ከተባለ ከግዕዝ መጽሐፍቶች የምናገኛቸውን ጥበቦች፣ የአባቶቻችንን ጥበብ የዶክተር አዲሱ አያትንም ጨምሮ ቀኝጌታ ምልክትን ጨምሮ ማለት ነው። እኔም ያገኘኋቸው ከ16ኛው መቶ ክፍለ ዘመን ጀምሬ ያገኘኋቸው በተለያየ አይነት መልኩ አሉኝ። በርካታ መጽሐፍት አሉኝ። እነሱን ወደ ዘመናዊነት እንዴት ማሳደግ ይቻላል የሚለውን መመራመር፣ ማየት፣ ማጥናት፣ የሚተረጎም ከሆነ መተርጎም። ሌላኛው የእጽዋት ስማቸው የተለያየ ነው። አሁን ለምሳሌ ሀረግሬሳ የሚባል ወይም ደግሞ ዳማከሴ የሚባል ሌላ ስም ሊኖረው ይችላል። ስለዚህ እሱን መለየት በተቋማችን ውስጥ ወደፊት የምናደርገው አንድ ራሱን የቻለ ክፍል ነው። በራስ ማንነት የመኩራት ባህል ያለው ሰው ሊተባበረን ይችላል ብዬ ገምታለሁ። ምክንያቱም አንድ አርሶ አደር እንደዚያ ብለውኛል። እኔ አባቴ ካህን ነው እና የሆነ መጽሐፍ ግን ዝክንትል ነው ያሉኝ። እንደውም አንድ ዝክንትል መጽሐፍ ሰጥቶኝ ሄዷልና የመድኃኒት ያውቅ ስለነበር አላውቅም እና እንደው ይጠቅም ይሆን ምናምን ብለው ነው የሰጡኝ። በጣም የሚገርም መጽሐፍ ነው። ልክ እንደዚህ የማያውቁ ጠቅልለው አስረውት አንዳንዱ ሲበጠስ ሲቦጨቅ የሆነ ነገር ሲሆን መጽሐፉ ሲቀደድ ምን ሲል እንደዛ ያሏልና ለእኛ ማበርከት ቢችሉ ደስ ይለኛል። በቃ ይሄ በላብ ሊያልፍ የሚችል እና በመርፌ በእንክብል በምናምን ነገር ራሳችን ምንም የጎንዮሽ ጉዳት ሳይኖረው ማቅረብ የሚቻልበት ሂደት እንዲኖር ነው። ሁለተኛው የማምረት እጽዋቱን የማምረት ሂደት አለን። እሱ ራሱን የቻለ ቦታ ይፈልጋል። እንደ ተቋማችንም ያንን ቦታ የኢትዮጵያ የሳይንስና ቴክኖሎጂ በአማራ ክልልም ያለውም እሱም በጣም ቅኖቹ ነው፣ ደስተኞቹ ነው፣ እንተባበራለን እያሉ ነው። ተክሎች የምናደርግበት ሰፊ መሬት፣ ምቹ የሆነ መሬት እንፈልጋለን። በተግባር ታይቷል። ሌላው ቢቀር እኮ እነዚህ እንኳን አይደለም ወደፊት ዶክተር አዲስ የሚያቀርባቸው አሉ። እኔም ራሴ ያረጋገጥኩባቸው ለምሳሌ የለምጽ የኪንታሮት ምናምን ነገሮች አሉ ያገኘኋቸው እንዲሁ በራሳቸው ቅጠሎች ብቻ ነው። አሁን ቅጠሉን ብቻ ልንሰጥ ብንችል አሁን ያንን እንደዚህ ነው ብለን ብንል አላማው ይቀየርና ከኔ መንፈሳዊ ሕይወት ጋር ነገሮች ሳይተጣርሰው ብዙ ነገር እንዳይመጣ ወደዚህ አምጥተን በቀላሉ ሰው ሊድን ሊፈወስ የሚችልበትን ነገር ለዶክተር አዲስ ግብአት መስጠት ነው። እሱና እኔ ደግሞ እንትን ብለን ያው በተቋማችን ማሳለፍ ነው የምንፈልገው። ይሄንን እውቀት ልናስተላልፍ የምንችላቸው ሰዎች እነሱን ማሰልጠን፣ ስልጠና መስጠት፣ ማንቃት፣ የወደቀ እንዲሆን ካስቻሉት መካከል የስራዬ ብሎ ሊቃውንቱ ላይ ስም የማጥፋት ዘመቻ ማካሄድ ነው። ከምን ጋር ያያይዟቸዋል? ጠንቋይ፣ ስርማሽ፣ ቅጠል በጣሽ ምናምን ብለው ማለት ነው። በቀላሉ ግን ሲቸግራቸው እነዚያ ሰዎች ይመጣሉ። በሚገርም ሁኔታ አሁን ብዙ ሰዎች በሕክምናው ብለውት ብለውት ተስፋ የቆረጡትን ነገር የባህል ሕክምና ሰጪዎች ውስጥ ላይ ይገኛሉ። ወደ በለጠ ዘመናዊ በማድረግ እንደገና ባህር ተሻግሮ ለምን ወደ ውጭ የምንልክ ሰዎች አንሆን? ለምን ተቀባይ እንሆናለን? እና በቅባት መልክም ይሁን በመርፌ መልክም ይሁን ወደዛ የማሳደግ ጥበብ አላማ አለን።
ሰው ሁለት ነገሮችን ይፈራል፣ ሞትና እርጅናን። ሞትና እርጅናን እና ሞትንም ማስቀረትም ማዘግየትም የሚቻልበት ጥበብ እንዳለ ይነገራል። የእርጅናውን ቅድም ነገራችሁን። በእርግጥ እርጅናን ለብዙ ጊዜያት ያክል የኖሩበት አባቶች እንዳሉ እኔም ድርሳናትን አይቻለሁ። እውነት ለመናገር በቅርብ ጊዜም ያረፉ ሰዎች ለብዙ ዓመት ስንት ዓመት እንደቆዩ አናውቀውም የሚባልላቸው ሁሉ አሉ እኮ። ግን በዛ ጥበብ ውስጥ ያለፉ ሰዎች ናቸው። ይህን ጥበብ ግን ሳይገለጥ ቆይቶ አሁን አባ እውነት ነው ጥበብ መንፈሳዊ እንዳለው ነው።
የመንፈሳዊ እንዳይሸፍነው። አዎ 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 አዎ
በጥበብ ስጋዊ ማለት ነው። በጥበብ ስጋዊ አሁን በተለይ ደግሞ በተቋማችሁ በጀመራችሁበት ልክ ለማለት ነው።
ማርክ ዙከርበርግ አለ፣ የፌስቡክ መስራች። እሱ በ doomsday አለ፣ በዕለተ ምጽአት ጊዜ ወይም ዓለም ስትጠፋ ለመትረፍ ground ላይ እየሰራ ነው። ይሄ ማለት ሀብታም የሆኑ ሰዎች ምንድነው ሞትን አይፈልጉም። አውሮፓውያን ናቸው፣ አሜሪካኖችን እያቸው ማርጀትም መሞትም አይፈልጉም አይደል? ስለዚህ እነዚህ ነገሮች ምንድነው ለምን ወደ ጥበብ አንቀይራቸውም? እየሄድንበት ነው። ለወደፊት ምን እንጠብቅ ለተባለው ነገር እየሰራናቸው ያሉ ስራዎች አሉ። እንደውም ከአባ ጋር በጣም እየተከራከርንበት ያለ ስራ አለ። ምን አይነት ስራ ነው? አባ እንደ መንፈሳዊ አባትም እንደ ዓለማዊ ጠቢብም ዓለማዊኑም መንፈሳዊኑም ነው የሚያውቁት። ይመክሩኛል። ሲመክሩኝ ምን አሉኝ? ምን መድኃኒት እየሰራሁ ነው እኔ የወሊድ መቆጣጠሪያን በሽታ
በማሽተት
በማሽተት፣ አዎ፣ ለአንድ ወር በየወሩ እንትን የሚል እንደ ቪክስ የሚባል አለ።
በማሽተት።
ለምሳሌ ጉንፋን ምናምን ሲይዝ የሚሰጠው እሱንም ታሽተው ጉንፋኑ ይለቃል አይደል?
አዎ
የወሊድ መቆጣጠሪያን ደግሞ በማሽተት ሳመጣው እሳቸውን እንደዚህ ለመስራት አስቤ ነበር ስላቸው ከእግዚአብሔር ጋር እንዳያጣሉኝ ነው ያሉት። እንደ ጥበብ ትልቅ ጥበብ ነው። ብዙ ሰው በተለያዩ በካንሰር በተለያዩ ነገሮች እኔ እሱ pain እሱ ህመም ነው የተሰማኝ።
ይህ ህመም ሲሰማኝ ምንድን ነው እንደዚህ ለመስራት አስቤ ነበር ስላቸው ሁለቱንም ነገር ነው የነገሩኝ። ጠንካራ ጎኑንም ደካማ ጎኑንም። ደካማ ጎኑ እንደ መንፈሳዊ ደካማ ነው አሉኝ። እንዴት ደካማ ነው አሉኝ። እግዚአብሔር ብዙ ተባዙ ምድርን ሙሏት ነው ያለ። የወሊድ መቆጣጠሪያን እኔ አልደግፍም አሉኝ እሳቸው። እኔን ስራውም አትስራውም አልልም፣ አልደግፍም። ደግሞ ድካሙን ደግሞ የእህቶቻችን የእናቶቻችን ድካም ሲያዩ ደግሞ ይሄኛውን ከሚወስዱ እንደይሄኛው ቢሆን ከካንሰር ከተለያዩ በሽታዎች ይከላከልላቸዋል የሚል ነገር
አዎ
ከጠባይ፣
ከጸባይ መልቀቀየር፣ ከበሽታ፣ ከመካነ፣ ከተለያዩ አንጻር፣ ከተለያዩ ነገሮች ከዛ አንጻር ደግሞ ቢሰራ ጥሩ ነው አሉ።
ከበሽታ ተጋላጭነት፣ ከመካንነት
ውሳኔውን ለማን ሰጡኝ? ለራሴ ሰጡኝ። እኔ እንደ ሳይንስ ሰው እየሄድኩበት ነው። እሳቸው እንደ መንፈሳዊ ሰው ባይሆን እያሉ እየመከሩኝ ነው። ብዙ ሰራተኞችን የሚቀጥር፣ ለወጣቶች የአባቶችን የእናቶችን ህመምና ስቃይ የሚቀንስ፣ ለወጣቶች እንደ ብርታት የሚሆን፣ ጥንካሬ የሚሆን፣ እንደ አርአያ ሊወሰድ የሚችል ትልቅ company ሆኖ ብዙ ሰዎችንም ቀጥሮ ብዙ የስራ እድሎችንም ፈጥሮ የሀገራችን ችግር እንዲሁም ዓለም አቀፍ ኤክስፖርት ማድረግ የሚችል ተቋም መመስረት ነው ህልማችን። እንደምናደርገውም እርግጠኛ ነኝ።
ንግባይ ኪያ በጥንተ ነገር ነው የተቋሙ ርዕስ።
አዎ
ዝም ብዬ ሳስበው እንደዚህ እዚህ ላይ እንዲጨምሩበት ሳይሆን የምፈልገው ወደ መጨረሻ እየመጣው ነውና እንደዚህ አይነቱ ጥበብ ጎልቶ እንዲወጣ፣ መሬት እንዲወርድ፣ መሬት ነክቶ ኢትዮጵያዊ ሰው በኢትዮጵያ ሀብቱ መጠቀም እንዲችል የግዕዝ ድርሳናት እንዲጠኑ የበለጠ ምን ምን ሊሰራ ይገባል ይላሉ?
የባህር ዳርም ዩኒቨርሲቲም የሌሎችም ዩኒቨርሲቲዎች በነገራችን ላይ በኢትዮጵያ ውስጥ ላይ ያሉ ዩኒቨርሲቲዎችን በሙሉ ወክዬም ብናገርም ሁሉ ነው ደስ የሚለኝና በጣም ድንቅ የሆነ አመለካከት ያላቸው ተማሪዎቻችንና ሰዎች አሉ፣ መምህራን አሉ። ዓላማችን ሁላችንም ቢሆን የአባቶቻችን ጥበብ ይውጣ ይጉላ ነው። ስለዚህ እንደ ባህር ዳር ዩኒቨርሲቲ ድጋፍ የመጀመሪያው ድጋፍ እንፈልጋለን። ድጋፉ በምን አይነት መልኩ ነው የሚሆን ከተባለ የግዕዝ መጽሐፍት አንዳንዶቹ ተዘርፈው የሄዱባቸው ሀገራት አሉ። ስለዚህ ከዚያ ቢያንስ እንኳን መመለስ ባይቻል ኮፒውን የማግኘት ጥናት በመንግስት ደረጃ በቅርስ ጥበቃ ባለስልጣን በየዩኒቨርሲቲዎች ድጋፍ ተባብሮ ዩኒቨርሲቲ ውጭ ላይ ያሉ ዩኒቨርሲቲዎችን የመጎብኘት፣ እነሱ ለመዝረፍ አይደል መጥተው የነበረ፣ እኛ ቢያንስ እንኳን ሄደን መጽሐፍቶቻችን ምንድናቸው እያልን የማየት ዝግጅት ቢሰጠን፣ ግዕዙን ወደ አማርኛ አስተርጉሞ፣ ወደ ኦሮምኛ እያስተረጎሙ፣ ወደ ትግርኛ እያስተረጎሙ ከግዕዝ ላይ ያለውን ጥበባት ማስኬድ ነው የሚሻለው ወይንስ ግዕዙን ማስተማር ነው የሚሻለው ሲባል እኔ ግዕዙን ማስተማር ይሻላል የሚል አቋም ላይ ነው የወሰድኩት። ግን ይላል እንዴት ማስቀጠል ይቻላል የሚለውን ዝም ብለን ስንነጋገር እንደ ተቋም ትርጉም እንዲተረጎም ማድረግ እሱ ሁለተኛ አማራጭ ሊሆን ይችላል። ግን ለምን ግዕዙን ተምሮ ከዋናው ምንጭ የተማረው ከዋናው እኔ የቅብብሎሽ ቅብብሎሽ ከሚሄድ ከዋናው ምንጭ ራሱ ለምን እንዲያነበው የግዕዝ መጽሐፍትን እያነበበ ለምን ጥበብ ስጋዊን እንዲማር ማድረግ አይቻልም የሚል አቋም ይዘናል።
እውቀት ያልቃል ብዬ አላስብም። ሁሌም የዕለት ተዕለት ተግባራችን ሁሌም እውቀት ነው ለኛ። ሁሉም የምናደርጋቸው፣ የምንናገራቸው፣ የምንተገብራቸው፣ የምንሄድባቸው ቦታዎች እውቀቶች ናቸው ብዬ ነው የማስበው እኔ። እና የግዕዝ ድርሳናት ከዚህ በላይ ማድረግ የምንችልባቸው ናቸው። ማንበብ፣ ወጣቱ ማንበብ አለበት። አባቶችን መጠየቅ መቻል አለብን። አባቶቻችን መጠየቅ መቻል አለብን። መነሻችን ማወቅ፣ መነሻውን ያላወቀ መዳረሻውን ሊያውቅ አይችልም ማለት። መነሻችን ምንድን ነው የሚለውን ነገር ማወቅ አለብን። እንደ ወጣትም እንደ ሀገር ተረካቢ ትውልድም እናት አባቶቻችንን ማክበር አለብን። ብዙ ጥበቦች፣ ብዙ እውቀቶች አሉ። እነሱ ደግሞ ከግዕዝ ድርሳናት ያገኟቸው፣ በተለምዶም ከግዕዝ ድርሳናት በተለያዩ ነገሮች ያገኟቸው እነሱን መጠቀም መቻል አለብን። ሁሌም ቆፋሪዎች መሆን መቻል አለብን። አንባቢዎች መሆን መቻል አለብን። እንደ ተመራማሪ እንደ ፕሮፌሰርም ሁላችንም አላማችን ምን መሆን መቻል አለበት? ይህን ማድረግ መቻል አለብን። ይሄ ከሆነ እዳው ገብስ ነው።
የዛሬው ውይይታችን ወድጀው ነፍሴ የረካችበት ውይይት ነው። ምክንያቱም የአማራ ሚዲያ ኮርፖሬሽን ልሳነ ግዕዝን አንድ የመርሃ ግብር ርዕስ አድርጎ ላለፉት ለ3 ዓመት ይቅርታ ቆይታ ሲያደርግበት ዋናው ጉዳይ በግዕዝ ድርሳናት ያሉ ጥበቦችን ሀብቶቻችንን ቆፍረን ማውጣት መቻል ነው። አንዱ እሱ ነው። ሌሎች ዩኒቨርሲቲ ሀገር ውስጥ ያሉ ዩኒቨርሲቲዎችም ቢዘገዩም ቢሆን በመዘግየታቸው ብንከሳቸውም ግን ደግሞ በመጀመራቸው ቅድም አባብለውታል። ሀገር ውስጥ ያሉ በተለይ ደግሞ ሁለቱም ክልሎች ትግራይ ክልልና አማራ ክልል ያሉ የዩኒቨርሲቲ ዩኒቨርሲቲዎች አዲስ አበባን ጨምሮ ጀምሮታል ግዕዝን በዩኒቨርሲቲ ደረጃ። አሁን እንዲሁም ባህር ዳር ዩኒቨርሲቲ ደግሞ በማስተርም ጅማም እየሰጠ ነው አይደለ?
ጅማም ይሰጣል። አዎ።
በጣም ደስ ይላል። የትልቅ ዜና ነው። እንዲሁም ባህር ዳር ዩኒቨርሲቲ ደግሞ በቅርብ ደግሞ በ PhD ደግሞ በሶስተኛ ዲግሪ ሊሰጥ ደግሞ እንቅስቃሴ አድርጓል። ዶክተር አባባ አማን ግርም በባህር ዳር ዩኒቨርሲቲ የልሳነ ግዕዝ መምህርና ተመራማሪ፣ እንዲሁም ደግሞ ዶክተር አዲሱ ወርቄ በባህር ዳር ዩኒቨርሲቲ መምህርም የእንስሳት ሕክምና ነው ያጠናውና አሁን ደግሞ የሰው እየተጠና ነው።
አይ እስኪ
ደስ ይላል።
በጣም
ለዚህ ቅድም የተባለው ሰው ላይ የሚሞከረው የመንታ የማስወለድ ጥበብም ጭምር እዛ ላይ የተጠናው ነገር ነው ማለት ነው። ስለዚህ እጅግ አድርጌ የማመሰግን፣ ክብረት ይስጥልኝ።
እግዚአብሔር ይስጥልን፣ እናመሰግናለን።
መልካም የተወደዳችሁ ተመልካቾቻችን፣ መርጣችሁ አማራ ሚዲያ ኮርፖሬሽን ልሳነ ግዕዝ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። የዛሬው ውይይታችን ቆይታ ያደረግንበት የሀገር በቀል ጥበባችንና አተገባበሩ ምን ይመስላል የሚለውን በተለይ ደግሞ በሙከራነት ተረጋግጦ ውጤታማ በሆነው ሀገር በቀል ጥበቦቻችን ላይ እየተሰሩ ያሉ የግዕዝ ድርሳናትን መነሻ አድርገው ማለት ነው እየተሰሩ ያሉ ጥበቦችን መንታ የማስወለድ፣ እርጅናን የመከላከል፣ በሽታዎችን በመከላከል ደረጃ በራሳችን ምንም አይነት የጎንዮሽ ችግር ሳይኖርባቸው በማድረግ ደረጃ ስራው እየተሰራ ነው። እንግዲህ ግዕዝ እውቀቱን እንማረው፣ ንግባእ ኪያሃ በጥንተ ነገር፣ ወደ ቀደመ ነገራችን እንመለስ፣ ወደ ጥበባችን እንመለስ የሁል ጊዜ ጩኸቱ ውጤቱን እያገኘ ነው እና ይህንን በተግባር ባህር ዳር ዩኒቨርሲቲ የሚገኙ መምህራን ይህን ውጤት እያሳዩ ነው የሚገኙት ማለት ነው። አብራችሁን በድጋሚ ስለቆያችሁ እጅግ አድርገን እናመሰግናለን። መሰናዶውን በዚህ መልኩ ጋሻው ጀንበር አዘጋጀሁት። በቀረጻ በኩል ደግሞ አምባቸው ደሳለኝና አስመላለም ምህረት አብረውን ቆይታ አደረጉ። ሰላም ለኩልክም።